የተሰቀለውን ያድናል ብሎ መስበክ ለእናንተ ሞኝነት ነው፣ ለእኛ ግን የእግዚአብሔር ኃይል ነው አለ። በአደባባይ በእንጨት መስቀል የተሰቀለውን የዘላለም ሕይወት የሚገኘው በእርሱ በኩል ነው ብሎ መስበክ ለእናንተ ሞኝነት ነው፣ ለእኔ ግን የዘላለም ሕይወት ነው። ለእኔ ግን የዘላለም ክብር ነው። ለእኔ ግን የእግዚአብሔር ጥበብ ነው። ለእኔ ግን የእግዚአብሔር ምስጢር ነው። አጠገብ ያለውን ሰው ነካ አድርገውና ኢየሱስ ክርስቶስ የእግዚአብሔር ምስጢር ነው በለው። የእግዚአብሔር ምስጢር የሚገለጠው በለው የአንድ ሃይማኖት ተከታይ በመሆን ሳይሆን በራሱ በኢየሱስ ስታምን ብቻ ነው። ይህ ምስጢር የሚገለጠው የአንድ ሃይማኖት መስራች ስትሆን አይደለም። ይህ ምስጢር የሚገለጠው በአንድ ቤተ እምነት ውስጥ ረጅም ዓመት በመቆየት አይደለም። የእግዚአብሔር ምስጢር የሚገለጠው የእግዚአብሔር ምስጢር በሆነው በራሱ በኢየሱስ ክርስቶስ ስታምን ብቻ ነው። የእግዚአብሔር ጥበብ በተባለው በኢየሱስ ክርስቶስ ስታምን የእግዚአብሔር ጥበብ ከላይ እስከ ታች ይከፈታል። የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 እስከ 5። እኔም ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነትን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካሜና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃልም ስብከትም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ከዚህ ክፍል የሚሰጣችሁ የመልእክት ርዕስ እምነት ለሌለው ሰው ኢየሱስ ምስጢር ነው ይላል። ሃይማኖት ለሌለው ሰው አላልኩም። እምነት ለሌለው ሰው የናዝሬቱ ኢየሱስ ምስጢር ሆኖ ለዘላለም ይኖራል። ይሄንን ሐሳብ ያነሳው ሐዋርያ ጳውሎስ ነው። የሚያወራው ስለ ክርስቶስ ነው። በግሪካውያን መካከል ለሚገኙ፣ በፍልስፍና ለሚያምኑ፣ የሰውን ጥበብ ለሚከተሉ ለግሪካውያን እናንተ የምታስተምሩት የሰውን ጥበብ ተከትላችሁ ነው። ስብከታችሁና ትምህርታችሁ የሰውን ጥበብ የተከተለ ነው። የምትናገሩት ንግግር የሰውን ጥበብ የተከተለ ነው። እኔ ግን እንደናንተ አይደለም የመጣሁት። እናንተ እንደምትሰብኩት እየሰበክኩ አይደለም እኔ የመጣሁት። በሌላ dimension ነው የመጣሁት። ይህንን ጳውሎስ የሚናገረው ለግሪክ ፈላስፎች ነው። በጣም ታዋቂ ሰዎችና የታወቁ የጥበብ ሰዎች የሚገኙት በግሪክ ውስጥ ነው። ታዋቂ የግሪክ ሰዎች ባሉበት ከተማ ውስጥ ብድግ ብሎ አንድ አማኝ በሌለበት በግሪክ ከተማ ውስጥ ለነዚያ ሰማይ ነክተናል ለሚሉት ለግሪክ ፈላስፎች ሲናገር እንደናንተ በሚያባብል ቃል ልሰብክ አይደለም የመጣሁት፣ መንፈስንና ኃይልን እየገለጥኩ ሰብካለሁ። እነሱ እንደ ካራሜላ የሚጣፍጥ ነገር እየተናገሩ የሰዎችን ጆሮ ይጎትታሉ። ለሰው ጆሮ የሚመች ነገር እየሰበካችሁ፣ የሰውን ፍላጎት እያሟላችሁ፣ ሰዎችን ከጊዜያዊ ነገር ጋር እያስተዋወቃችሁ፣ ሰዎችን በሰፈር ውስጥ አስራችኋል። እናንተ ወደምትከተሉት ሃይማኖትና እምነት ሰዎችን የምታመጡት በሚያባብል ቃል ነው። እኔ ደግሞ እንደናንተ በሚያባብል ቃል አልመጣሁም። በእኔ ንግግር ውስጥ ኃይልና መንፈስ አለ። በእኔ ንግግር ውስጥ ምንና ምን? ኃይልና መንፈስ አለ። የሰው ጥበብና የእግዚአብሔር ጥበብ ሰማይ ከምድር እንደራቀ የተራራቀ ነው። ኃይልንና መንፈስን በመግለጥ ነው። እንደናንተ ሽሩሩ እያልኩ አይደለም እኔ የምሰብከው አላቸው። እንደናንተ አታልዬ አይደለም፣ እያባበልኩ ልሰብክ አልመጣሁም። እያባበልኩ አልሰብክም። እያባበልኩ አላስተምርም። እያባበልኩ እምሰብከው ስብከት የለኝም። እኔ ይዤ የመጣሁት ስብከት ምድራዊ አይደለም። እኔ ይዤ የመጣሁት ስብከት ጊዜያዊ አይደለም። እኔ ይዤ የመጣሁት ስብከት የእግዚአብሔር መንግስት ነው። መግቢያ ላይ ለመናገር እንደሞከርኩት በግሪካውያን መካከል በእንጨት ተሰቅሎ የሞተውን ግለሰብ መዳን በሱ በኩል ይገኛል ብሎ መስበክ የበዛ ሞኝነት ነው። ጳውሎስ ግን ይናገራቸዋል። አው እንደ ሞኝ ሰው እንደምታዩኝ አውቃለሁ፣ እንዳልተማረ ሰው እንደምትቆጥሩኝ አውቃለሁ። ነገር ግን እነግራችኋለሁ፣ የእኔ ስብከት የእናንተን እውቀት የሚከተል ሳይሆን የእግዚአብሔርን እውቀት የሚከተል ነው። በእንጨት ተሰቅሎ የሞተውን ያድናል ብሎ መስበክ ለእናንተ ሞኝነት ነው፣ ለእኛ ግን የእግዚአብሔር ኃይል ነው አላቸው። እንደ ወንጀለኛ በአደባባይ የተሰቀለውን ያድናል ብሎ መስበክ ለእናንተ ሞኝነት ነው፣ ለእኛ ግን የእግዚአብሔር ኃይል ነው አለ። ለእናንተ ቅልነት ነው፣ ለእኔ ግን የእግዚአብሔር ኃይል ነው። አንድ ሰው ጮሆ አሜን ይበል። በአደባባይ በብዙ ሰዎች ፊት በአደባባይ በእንጨት መስቀል የተሰቀለውን የሞተውን እንደ ተራ ሰው በአፈር ውስጥ የተቀበረው የዘላለም ሕይወት የሚገኘው በእርሱ በኩል ነው ብሎ መስበክ ለእናንተ ሞኝነት ነው፣ ለእኔ ግን የዘላለም ሕይወት ነው። ለእኔ ግን የዘላለም ክብር ነው። ለእኔ ግን የእግዚአብሔር ጥበብ ነው። ለእኔ ግን የእግዚአብሔር ምስጢር ነው። እግዚአብሔር ምስጢሩን ገልጦልኛል አላቸው። ጆሮ ያለው ይስማ። እምነት ለሌለው ሰው ኢየሱስ ምስጢር ነው። እምነት ላለው ሰው ግን ኢየሱስ ይፋ ሆኗል። እምነት ላለን ለኛ በእርሱ ላመኑት ሁሉ የእግዚአብሔር ምስጢር ተገልጧል። አጠገብ ያለውን ሰው ነካ አድርገውና የእግዚአብሔር ምስጢር ስለተገለጠልህ እንኳን ደስ አለህ። ኢየሱስ ክርስቶስን የአንድ ሃይማኖት ተከታይ በመሆን ማግኘት አንችልም። ኢየሱስ ክርስቶስ የእግዚአብሔር ምስጢር ነው። አጠገብ ያለውን ሰው ነካ አድርገውና ኢየሱስ ክርስቶስ የእግዚአብሔር ምስጢር ነው በለው። ኢየሱስ ክርስቶስ የእግዚአብሔር ምስጢር ነው። የእግዚአብሔር ምስጢር የሚገለጠው በለው የአንድ ሃይማኖት ተከታይ በመሆን ሳይሆን በራሱ በኢየሱስ ስታምን ብቻ ነው። እደግመዋለሁ፣ የእግዚአብሔር ምስጢር ኢየሱስ ክርስቶስ ነው። ይሄ ምስጢር የሚገለጠው በእርሱ ስታምኑ ብቻ ነው። ሰው የእግዚአብሔርን ምስጢር ማወቅ የሚችለው አንድ local church ውስጥ 40 ዓመት 30 ዓመት ስለቆየ አይደለም። የአንድ ሃይማኖት መስራች ስለሆነ አይደለም። ይሄ ምስጢር የሚገለጠው የአንድ ሃይማኖት መስራች ስትሆን አይደለም። ይሄ ምስጢር የሚገለጠው በአንድ ቤተ እምነት ውስጥ ረጅም ዓመት በመቆየት አይደለም። የእግዚአብሔር ምስጢር የሚገለጠው የእግዚአብሔር ምስጢር በሆነው በራሱ በኢየሱስ ክርስቶስ ስታምን ብቻ ነው። የእግዚአብሔር ምስጢር የሚገለጠው የእግዚአብሔር ጥበብ በተባለው በኢየሱስ ክርስቶስ ስታምን የእግዚአብሔር ጥበብ ከላይ እስከ ታች ይከፈታል። የእግዚአብሔር ምስጢር እንዲሰበክ ሰይጣን አይፈልግም። ለምንድነው ሰይጣን የእግዚአብሔር ምስጢር እንዳይሰበክ የሚፈልገው ሲባል ይሄ ምስጢር ከተገለጠ ሰው ይድናል። ሰው መዳን ከጀመረ የሰይጣን መንግስት ባዶ ይሆናል። ለዚህ ነው ኢየሱስ የሚለው ስም ሲነሳ የሚይዘውን የሚጨብጠውን የሚያጣው። የእግዚአብሔር ጥበብ የተባለው ኢየሱስ ክርስቶስ እንዲሰበክ ሰይጣን አይፈልግም። የሚቅመውና የሚያጨሰውን ብቻ አይደለም የሚጠቀመው፣ ወይም ክለብ ውስጥ እየጨፈረ የተቀመጠውን ሰው አይደለም። ይሄ ምስጢር እንዳይገለጥ ለማድረግ ሰይጣን የሚጠቀመው ረጅም ቀሚስ የለበሰውን የቤተ ክርስቲያን መስራች የተባለውን መሪውን ይጠቀማል፣ ይሸፍናል። እግዚአብሔር ግን ዓይኑን ያበራው ሰው ይሄንን ምስጢር ያውጃል። የእግዚአብሔር ምስጢር የሆነ ኢየሱስ ክርስቶስ እንዲሰበክ ሰይጣን አይፈልግም። የሃይማኖት መሪዎችን አእምሮ ይጠቀማል። ምላሳቸውን ይጠቀማል። አእምሯቸውን ይጠቀማል። አካላቸውን ይጠቀማል። ምስጢሩ እንዳይገለጥ ያለውን የሌለውን ተጠቅሞ ይሰራል። ሰው እንዲድንበት እግዚአብሔር የዘረጋው የህይወት መንገድ ወደ አደባባይ ወጥቶ እንዳይሰበክ ሰይጣን ሰዎችን ይጠቀማል። ሰይጣን በዚህ ልክ የሚሯሯጠው ደፋር ስለሆነ አይደለም። ክርስቶስ ከተሰበከ ስለሚቀጠቀጥ፣ ክርስቶስ ከተሰበከ የእሱ ምርኮኛ የሆኑ ሰዎች ስለሚድኑ፣ ክርስቶስ ከተሰበከ መጠጥ ቤት ያሉ፣ ጫት ቤት ያሉ፣ ሺሻ ቤት ያሉ ሰዎች ሁሉ ወደ እግዚአብሔር መንግስት ስለሚጨመሩ፣ ለዚህ ሰይጣን ያለውን የሌለውን ኃይል ተጠቅሞ ኢየሱስ እንዳይሰበክ የእግዚአብሔር ምስጢር እንዳይገለጥ ለማድረግ ይሞክራል፣ ይጥራል፣ ግን አይሳካለትም። Already የእግዚአብሔር ምስጢር ተገልጧል። የዛሬ 2000 ዓመት የእግዚአብሔር ምስጢር ተገልጧል። ከ2000 ዓመት በፊት የእግዚአብሔር ምስጢር ይፋ ሆኗል። አሜን ነው ወይ? Right now። አሁን በዚህ ሰዓት በዚህ ጉባኤ መካከል የእግዚአብሔር ምስጢር እየተሰበከ ስለሆነ መቀመጥ ያልቻለ አጋንንት አለ። እየተቁነጠነጠ የተቀመጠ፣ እየተቃጠለ የተቀመጠ፣ እየደነገጠ የተቀመጠ መንፈስ አለ። እዝም እዛም ያለ ይመታል። እዝም እዛም ያለ አብሮ ይጨፈለቃል። ውስጥም ውጭም ያለ ይመታል። ትልቁም ትንሹም ውስጥ የተደበቀ ይወጋል። እስኪ አንድ ሰው አሜን ይበል። 24 ሰዓት ሙሉ የሃይማኖት ታጋዮችንና የሰማይን ሰራዊት እያነሳ ብትሰብክ ሰይጣን ጉዳዩ አይደለም። የቅዱሳንን ገድል ብትሰብክ ሰይጣን ዞሮ አያይም። ባጀት ሁላ ሊመድብልህ ይችላል። በርታ ሊልህ ሁላ ይችላል። ምገናኝ ነገር የለማ ከሱ ጋር። ከ24 ሰዓት ውስጥ አንድ ሰከንድ ኢየሱስ ስትል ይናወጣል። እስኪ አንድ ሰው ጮሆ ኢየሱስ ይበል።
ኢየሱስ፣ ኢየሱስ፣ ኢየሱስ። ኢየሱስ የሚለው ስም ለሟርተኞች ሰይፍ ነው። ኢየሱስ የሚለው ስም ለመተተኞች መዶሻ ነው። ይቀጠቅጣቸዋል። ኢየሱስ የሚለው ስም ለሟርተኞች ሰይፍ ነው። ይቆራርጣቸዋል። ዓለምን እንዲያድን እግዚአብሔር ከላይ የላከው ብቸኛው መንገድ፣ ብቸኛው አዳኝ፣ ብቸኛው የመንግሥተ ሰማያት ቁልፍ የያዘ፣ የማስገባትም ሆነ የመከልከል ሙሉ ስልጣን ያለው፣ መላእክቶችንም ጭምር የሚቆጣጠር። ቅድም እንዳልኳችሁ ሴጣን ከኢየሱስ ውጭ የሆነውን ስም ስትሰብክ ባጀት ሁላ ሊመድብልህ ይችላል ብያለሁ። ምግብ ገዝቶ የሚያበላ፣ ልብስ ገዝቶ የሚያለብስ፣ ትራንስፖርት ከፍሎ የሚሸኙ ሰዎቹን ሊያዘጋጅልህ ሁሉ ይችላል። ለምን አልነካማ? ማንም ቢሰበክ ሴጣን አይነካም። ሴጣን የሚፈራው፣ ሴጣን የሚንቀጠቀጠው፣ ሴጣን የሚጨብጠውን የሚያጣው ይሄ ስም ሲነሳ ነው። ኢየሱስ የተባለ ስም ሰማይ ምድር የሚንቀጠቀጥለት፣ ይሄ ስም ሲነሳ ሴጣን የሚይዘውን ያጣል። ይሄ ስም ሲነሳ ሴጣን ግራ ይጋባል። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ድረስ ያለውን ክፍል የተናገረው ጳውሎስ ነው። እየተናገረ ያለው አንድ አማኝ በሌለበት በቆሮንቶስ ከተማ ውስጥ ነው። በቆሮንቶስ የሚኖሩ ሰዎች በሰው ፍልስፍና የተዋጡ፣ የሰውን እውቀት የሚከተሉ፣ በብዙ ዝነኞችና ታዋቂ ሰዎች በታጀበች በቆሮንቶስ ከተማ ውስጥ መንፈስንና ኃይልን በመግለጥ ይሰብካል። እዛ ከተማ ውስጥ ስንት ክርስቲያን አለ ቢባል ጳውሎስ ብቻ ነው። አይገርማችሁ? ሳይዙ ትንሽ የሆነ፣ ሲታይ አይን የማይሞላ፣ ድንኳን እየሰፋ የሚተዳደር፣ ብዙ ታዋቂ ሰዎች በሚኖሩባት በቆሮንቶስ ከተማ ውስጥ ገብቶ ጨርሶ የማይታወቅ አንድ ደካማ ሰው ከተማይቱን በአንድ እግር አቆመ። በእውቀት ሰማይ ነክተናል ብሎ የሚያስቡ የግሪክ ፈላስፎች፣ በአጠቃላይ በዛ ከተማ ውስጥ የሚኖሩ ዝነኞች ግራ ተጋቡ። የእነሱ አስተማሪዎች የሚሰብኩት በማባበል ነው። ጳውሎስ የሚሰብከው ኃይልንና መንፈስን በመግለጥ ነው። ምድር ትንቀጠቀጣለች። የሚሰሙ ሰዎች አርፎ መቀመጥ አይችሉም። ሰውየው እኮ ሳይዙ ትንሽ ነው። ካፉ የሚወጣው ቃል ግን ሰዎችን ከተቀመጡበት ብድግ ያደርጋል። የኃይሉ ታላቅነት፣ የጸጋው ጉልበት፣ የመገለጡ ጥልቅነት። እስኪ አንድ ሰው ጮሆ አሜን። እንደዚህ አይነት ኃይል አንዳንዶቻችሁ ላይ የሚገለጥበት ዘመን መጥቷል። እንደዚህ አይነት ኃይል አንዳንዶቻችሁ ላይ የሚገለጥበት ዘመን መጥቷል። Receive in the name of Jesus. Receive in the name of Jesus. የኛ ዘር፣ የኛ ቤተሰብ ድል የሚያደርገው በቁጥር ብዛት ሳይሆን በኃይሉ ብዛት ነው። 10,000 20,000 ሆነን ገብተን አይደለም የምናሸንፈው። ብቻዬ ገብቼ ምርኮ ማርካለሁ። ብቻዬ ገብቼ ከተማውን አናውጣለሁ። ብቻዬን ገብቼ ምርኮ ማርካለሁ። ብቻዬን ገብቼ የኃያላንን ጆሮ ስባለሁ። ብቻዬን ገብቼ የምድሪቱን ምርኮ መልሳለሁ። ከኔ ጋር ያለው ከነሱ ጋር ካለው ይበልጣልና። እኔ እኮ በጣም የሚገርም ነው። ኢየሱስ ካልክ ሰው ዝም ብሎ ይዞራል። ምንድን ነው ሲባል በቃ አይችልም። ይሄ ስሙ ራሱ ልዩነትን ይፈጥራል። ይህን የሚያክል ትልቅ mic ይዘህ በመስቀል አደባባይ ስለ ጋብርኤል ብትሰብክ እንዲህ ትባላለህ። ኢየሱስ ጌታ ነው ብትል ይሄን የሚያክል ኮብልስቶን አናት ላይ ያርፋል። ከየት እንደሚመጣ አይታወቅም። ኢየሱስን የሚጠላ መንፈስ የተረገመ ይሁን እያልኩኝ ነው። የተረገመ ብቻ ሳይሆን ሽባ ይሁን እያልኩኝ ነው። ኢየሱስን የሚጠላ መንፈስ ሽባ ይሁን። ሰዎች አላልኩም። በሰዎች ላይ ሆኖ ኢየሱስን የሚጠላና የሚቃወም መንፈስ ሽባ ይሁን። አጠገብ ያለውን ሰው ነካ አድርገውና ኢየሱስን የሚጠላ መንፈስ ሁሉ ሽባ ይሁን በለው። ኢየሱስን የሚጠላ መንፈስ ሁሉ ሽባ ይሁን በል። ኢየሱስን የሚቃወም መንፈስ ሁሉ ሽባ ይሁን በልልኝ። ለዘላለም ሽባ ይሁን። ለዘላለም ሽባ ይሁን። ኢየሱስን የሚጠላ መንፈስ ለዘላለም ሽባ ይሁን። ስሙኝ፣ አሁን ይሄ ስም ሲጠራ እዚህ ጉባኤ መካከል ዝም ብሎ በጭንቀት ውስጥ የተቀመጠ መንፈስ አለ። ጩና ውጣ ሳይባል ስጮህ እዩት።
በተገኘ አጋጣሚ ሁሉ የኢየሱስን ጌትነት፣ የኢየሱስ ክርስቶስን ትንሣኤ ስንሰብክ ሲያዩ ለምን አዳራሽ ውስጥ አትጨርሱም? እዛው ለምን ከአዳራሽ ወደ ውጭ ትወጣላችሁ? ይሉናል። በመስቀል ላይ የተሰቀለ፣ የሞተ፣ የተቀበረ፣ በሶስተኛው ቀን የተነሳ፣ በክብር ያረገ፣ ተመልሶ የሚመጣ፣ ስመ ገናና ነው፣ ፊቱ የሚያስፈራ፣ ከአፉ ስለታም ሰይፍ የሚወጣ፣ ድምፁ እንደ ወራጅ ውሃ የሚያስፈራ የናዝሬቱ ኢየሱስ በሚሰበክበት ጊዜ በቁጣ እየገነፈሉ ለምን እዛው አዳራሽ ውስጥ አትጨርሱም? ለምንድነው መስቀለኛ መንገድ ላይ? ለምንድነው ኤርፖርት ውስጥ? ለምንድነው ኢየሱስ ጌታ ነው እያላችሁ የምትረብሹን? እኛ በሰላም ተሳፍረን በታክሲ ወደ ቤታችን መሄድ እንፈልጋለን። ሌላ ድምፅ አይረብሻቸው። የሲኖትራክ ድምፅ አይረብሻቸው። የሞተር ድምፅ አይረብሻቸው። የሰካራሞች ድምፅ አይረብሻቸውም። ከአዳራሽ አትውጡ የምትሉን ሰዎች ማርቆስ ምዕራፍ 16 ቁጥር 15 እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ይሄ መልእክት የደረሰው ሰው አዳራሽ ውስጥ ብቻ መሆን አይችልም። ሰው ባለበት ሁሉ ይሰበካል። ኧረ አንድ ሰው ጮሆ አሜን ይበል። በሌላ ሃይማኖት ውስጥ ወደ ዓለም ሁሉ ሂዱ የሚል መልእክት የለም። በሚያስተምሩትና በሚያምኑት መጽሐፋቸው ውስጥ ወደ ዓለም ሁሉ ሂዱ የሚል ትእዛዝ የለም። ወደ ዓለም ሁሉ ሂዱ የሚለው ትእዛዝ ያለው አማኞች በሚቀበሉትና በሚያምኑት መጽሐፍ ቅዱስ በተባለ መጽሐፍ ውስጥ ነው ያለው። አይገርማችሁ? ለዚህ ነው እኛ ለየት የምንለው። አዳራሽ ውስጥ ብቻ አንገደብም። ውጭ ያለው የኛ ነው። አዳራሽ ውስጥ ብቻ አንሰብክም። አዳራሽ ውስጥ ብቻ limit አንደረግም። መንገድ ላይ እንሰብካለን። ባስ ውስጥ እንሰብካለን። በር ላይ ብቻ ሳይሆን ውስጥ ገብተንም እንናገራለን። ጆሮ ያለው ይስማ፣ የናዝሬቱ ኢየሱስ ያድናል። ቁጥር 20 ላይ ስትመለከቱ እንደዚህ ይላል፣ እነርሱም ወጥቶ በየስፍራው ሁሉ ሰበኩ ይላል። ወደ ዓለም ሁሉ ሂዱ የሚለውን ትእዛዝ ከጌታ ከኢየሱስ ክርስቶስ የተቀበሉት እነዚህ ሐዋርያት ቁጥር 20 ላይ ስትመለከቱ እነርሱም ወጥተው በየስፍራው ሁሉ ሰበኩ። አስተውሉ፣ በየስፍራው ሁሉ ሰበኩ። ሁሉ ከተባለ የሚዘለል ቦታ የለም። አንዳንዱ ሰው እዚህ አካባቢ እንኳን መስበክ ፎቶ መነሳት አይቻልም ይላል። ውስጥ ገብቼ ሰብካለሁ። ውስጥ ገብቼ ነው የምሰብከው። በየስፍራው ሁሉ ሰበኩ የሚለው ቃል ቤተ መቅደስን ብቻ ሳይሆን ቤተ መንግስትንም ጭምር ያጠቃልላል። በየስፍራው ሁሉ ሰበኩ ከተባለ ቤተ መቅደስም አለ፣ ቤተ መንግስትም አለ። በየስፍራው ሁሉ ሰበኩ በሚለው ቃል ውስጥ ከተማም አለ፣ ገጠርም አለ። ከዚህ በኋላ በሁሉም ስፍራ የናዝሬቱ ኢየሱስ ይሰበካል። ከሰዎች ጋር የሚያጋጭ ስብከት አትስበክ ይሉኛል። ደስ ይላል። ነገር ግን የሚጋጨው እኔ አይደለሁም፣ system ኡ ነው። ክርስቶስ የዘረጋው system ከዚህ ዓለም system ጋር ይጋጫል፣ ይጋጫል፣ ድምፅ ይሰጣል። እሺ አንድ ነገር ልንገራችሁ። ሁል ጊዜ ምንም ሳላወራ መጽሐፌን እንደዚህ አድርጌ ጸጥ ብዬ እዚህ መጥቼ ለ2 ሰዓት ቆሜ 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 ምንም ሳላወራ ብዬ ቤት ብሄድ ምን እንዳልኩ ማን ምን ያውቃል? ካላወራው፣ ካላስተማርኩ፣ ካልሰበኩ፣ መጽሐፉ ካልተብራራ፣ ኢየሱስ ካልተሰበከ ሰው እንዴት የእግዚአብሔርን ምስጢር ሊረዳ ይችላል? ቅድም ነግሬያቸዋለሁ። ከሰዎች ጋር የሚያጋጨን የአሰባበክ style ኣችን ሳይሆን ክርስቶስ የዘረጋው system ኡ ነው። ዝም በሉ ለሚሉን ሰዎች በጣም ጠቃሚ መልስ ነው። ሮሜ ምዕራፍ 10 ቁጥር 17 እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት የሚመጣው ከመስማት ነው። መስማት አለብህ። መስማት የሚባለው ነገር ደግሞ የሚመጣው በእግዚአብሔር ቃል ነው። የእግዚአብሔር ቃል መታወጅ አለበት። ቃሉ ሲታወጅ መስማት ካልፈለክ ወደ እምነት መምጣት አትችልም። ወደ እምነት የማትመጣ ከሆነ ደግሞ መዳን አትችልም። እነዚህ ፓኬጆች መነጣጠል አይችሉም። የእግዚአብሔር ምስጢር ይሰበካል፣ ትሰማል። የእግዚአብሔር ጥበብ ይሰበካል፣ ትሰማል። ስትሰማ ደግሞ ወደ እምነት ትመጣል። ወደ እምነት ስትመጣ ደግሞ ትድናል። ሰዎች ወደ እምነት ሊመጡ የሚችሉት የእግዚአብሔር ወንጌል ሲሰበክ ብቻ ነው። ይህንን ፕሮግራም በየቤታቸው ሆነው ለሚከታተሉት፣ መዳን የሚባለውን ነገር ላልተገናኙት፣ ከዛሬ 2000 ዓመት በፊት እግዚአብሔር ይፋ ያደረገው የእግዚአብሔር ጥበብ ላልተገለጠላቸው ሰዎች በእግዚአብሔር ቃል አውጃለሁ። መልእክቱ ይድረሳቸው። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን አንድ ስም አለ። ይህ ስም ኢየሱስ ክርስቶስ ይባላል።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በምትመለከቱበት ጊዜ ጳውሎስ ለማያውቃቸው ሰዎች፣ ለማያገባቸው ሰዎች፣ ምንም በማይመለከተው ጉዳይ፣ ሰው እኮ ጓደኛ ለሆነው ሰው ነው ጠበቃ የሚሆነው። አብሮ ሻይ ለጠጣ፣ አብሮ ላደገ ሰው፣ አብሮ ለተማረ ሰው ነው ዋጋ የሚከፍለው። አንድ ጊዜ እንኳን ጨብጦ ለማያውቃቸው፣ ፊታቸውን እንኳን አይቶ ለማያውቃቸው በቆላሲያስና በሎዶቅያ ለሚኖሩ ሰዎች ክርስቶስን አውቃችሁ ሙቱ እያለ ይታገልላቸዋል። ይታገላል። ሰው ክርስቶስን እንዲያውቅ፣ ሰው ኢየሱስን አውቆ እንዲሞት ጳውሎስ ይተጋል። ላገኘው ሰው ሁሉ እጁን ጨብጦ ኢየሱስን ያስተዋውቃል። ኢየሱስ እንደዚህ ይባላል፣ ኢየሱስ የተባለ የእግዚአብሔር ምስጢር ይሄ ነው እያለ ይናገራል። ካስተዋወቀ በኋላ በዛ እውነት ላይ ሰዎች አምኖ እንዲድኑ ይሰራል። አጠገብ ያለውን ሰው ሰዎችን ከኢየሱስ ጋር ማስተዋወቅ ዋና ስራ ይሁን በለው። ወንጌልን የመስበክ ኃላፊነት የተሰጠን ከተጠያቂነት ጋር ነው። እጠየቃለሁ። ሰዎችን ከተራ ነገር ጋር የማስተዋውቅ ከሆነ ሰዎች የዛ ትምህርት ጥገኛ ይሆናል። ለዚህ እኮ ነው በጣም በሚሊዮን የሚቆጠሩ ሰዎች wrong ከሆነ ትምህርት የተነሳ የመላእክቶች ጥገኛ ሆኖ የቀሩት። በትውልድ አእምሮ ላይ የተሰራ ትምህርት መስተካከል አለበት። በስብከታችሁና በትምህርታችሁ ሰዎችን እየወሰዳችሁ ከመላእክቶች ጋር የምትለጥፉ፣ ከማርያም ጋር የምትለጥፉ፣ ከሆነ ሰውዬ ጋር የምትለጥፍ አንተ ሰው፣ መልእክቱ ለአንተ ነው። እኛ ስድብ የለንም፣ ስብከት አለን። ኢየሱስ ጌታ ብቻ ሳይሆን አደገኛ ጌታ ነው። እዩ ላይ እንደፈለክ ታወራል። ኢየሱስ ላይ ግን እንደፈለክ ማውራት አትችልም። ከነ ረጅም ቀምሱ የተከበረውን ሳውል የተባለውን ሰው ከለበሰው ቀሚስ ጋር፣ ከተሸከመው ከትልቅ ማዕረግ ጋር አቧራ ላይ አስተኛው። ተኛ። አስተኝቶ ያስለፈልፋል። ኧረ አስተኝቶ ያስለፈልፋል። በጣም በጣም ለሃይማኖቱ የሚቀናው ሐዋርያት ሥራ ምዕራፍ 9 ላይ ማየት ትችላላችሁ። ከሊቀ ካህኑ የማሰርና የመፍታት ስልጣንን ያካተተ ደብዳቤ ይዞ ሐዋርያት ወዳሉበት ከተማ እየገሰገሰ ያለውን ሳውልን በደመስቆ መግቢያ ላይ ከላይ የብርሃን ጨረር ልኮ ከፈረሱ ላይ ገልብጦ ደረት ላይ ነው ያስተኛው። ኢየሱስ ጴጥሮስ አይደለም። ኢየሱስ ሉቃስ አይደለም። ኢየሱስ ዮሐንስ አይደለም። ኢየሱስ የሆነ somebody አይደለም። ኢየሱስ ጌታ ነው። ተለምነ እምቢ ብትል ለምን ተነኩ? ገና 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 እንደዚህ አይነት ከረሜላ በሆነ ስብከት፣ እንደዚህ አይነት ከረሜላ በሆነ ስብከት ከተናደድክ መራራ የሆነ መልእክት ይነገራል። እንደዚህ አድርጎ እንዲህ ነቅነቅ እያደረገ ይሰማል ይለዋል። አዎ በደም በደም እንደ እንጨት እንዲህ ያለ ሰው፣ የማይመለስ ሳኦል የተባለ ሰው እንደዚች ሶፍት ለመታጠፍ ቃል ገባ። የፈለግከውን ሆናለው፣ እንደፈለግክ አድርገኝ። ይኸው ጀምረሃል፣ አስተኝተኸኛል። ይኸው ጀምረሃል አለው። በሁሉ 100 100 100 A+ ያለው ሰው እንደ ተራ ሰው አቧራ ላይ በደረት ተኝቶ ይለፈልፋል። ከማን ጋር እንደሚያወራ አያውቅም። አይኑ ጠፍቷል። Already አይኑ ጠፍቷል። እኔ አንተን መች አሳደድኩ አለ። መች ነካው? እኔ ደብዳቤ ያጻፍኩት በሐዋርያት ላይ የምቃወመው ሰዎችን እኔና አንተ የት እንተዋወቃለን አሉ። እኔ ያለሁት እነሱ ውስጥ ነው። እነሱ ሲነኩ እኔ እነካለሁ። እነሱ ሲታሰሩ እኔም ስለምታሰር ይሄ ደብዳቤ በእነሱ ላይ ብቻ ሳይሆን በእኔም ላይ ጭምር ስለተጻፈ ኃይልን አሳያለሁ አለው። በእኛ ላይ የሚደረገው ሁሉ በጌታም ላይ እየተደረገ ነው። በእኛ ላይ የሚደርሰው በደል፣ በእኛ ላይ የሚደርሰው ስድብና መገፋት በእኛ ላይ ብቻ ሳይሆን በጌታም ላይ ጭምር እንደሆነ ማወቅ አለባችሁ። አንድ ቀን ግን ይገለበጣል። የአማኞች ስድብ አንድ ቀን ይገለበጣል። በአማኞች ላይ የሚደረገው መገፋትና ስድብ አንድ ቀን ግን ይገለበጣል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ስትመለከቱ ጳውሎስ ይሰብክ የነበረው የአሰባበክ style በጣም simple ነው። ቀለል አድርጎ ይናገራል። ሰው እየመጣ እጁን ለጌታ ይሰጣል። መረዳት ለሚፈልግ ሁሉ የክርስቶስ ወንጌል ግልጽ ነው። ሐዋርያት ሥራ ምዕራፍ 18 ቁጥር 2 ጀምሮ ያለውን ክፍል ማየት ትችላላችሁ። ይቃወሙት ነበር። በገባበት ከተማ ሁሉ ተቃውሞን ያስተናግዳል። ኤፌሶን ሲገባ ተቃውሞን ያስተናግዳል። አቴና ሲገባ ተቃውሞን ያስተናግዳል። ግሪክ ሲገባ ተቃውሞን ያስተናግዳል። በገባበት ከተማ ሁሉ ተቃውሞን ያስተናግዳል። Welcome ያለ ሰው የለም። አማኝ በሌለበት ከተማ አንድ ሰው አማኝ የሚል title ይዞ በገባበት ከተማ ሁሉ ድንጋይ ይወረወርበታል። ደስ የማይል ስድብ ያስተናግዳል።
ብቸኛ ይሆናል። አሁን ባነበብነው ስፍራ በፍርሃት ውስጥ ነበርኩኝ ይላል። ምን አይነት ነገር ይደርስብኛል በማለት፣ ጥቃት ይደርስብኛል በማለት፣ ከሚደርስብኝ ስድብና ዛቻ፣ ከሚደርስብኝ ተቃውሞ የተነሳ ፍርሃት ውስጥ ነበርኩ ይላል። እየፈራ ግን ስብከቱን አላቋረጠም፣ እየገፋ ነበር። የያዛችሁትን እውነት ለማስጣል ለመጣው ከመጀመሪያው በበለጠ እየተናገራችሁ ስትቀጥሉ እየነጋ ይመጣል። ከዚህ ስትወጡ ክርስቶስን እንድትመሰክሩ የሚያስችል ኃይል ያግኛችሁ።